ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ቆይታችኋል? የሐምሌ 15 ቀን 2017 ዓ.ም ዕለታዊውን የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። በቢዝነስ ዜና ዘገባዎቻችን ላይ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። እንድትከታተሉን እንጋብዛችኋለን። በቅድሚያም አርዕስቶችን። ከአዲሱ የገቢ ግብር አዋጅ በኋላ የነባሩና አዲሱ የደሞዝ ልዩነት ታውቋል። በዚህም የደሞዝ ደረጃዎች ልዩነትን በዝርዝር እንነግራችኋለን። የኢትዮጵያ ንግድ ባንክ ከ7 ቢሊየን ብር በላይ አጭበርብረውኛል ባላቸው ግለሰቦች ላይ ክስ መመስረቱ ተሰምቷል። ክስ ከተመሰረተባቸው ግለሰቦች መካከል በከፍተኛ የመንግስት ተቋማት የሚሰሩ ግለሰቦች መኖራቸውም ተነግሯል። ትሰሙታላችሁ። ኢትዮጵያ የወሰደችው ጥብቅ የገንዘብ ፖሊሲ የዋጋ ግሽበቱን አላስተካክለውም ተብሏል። ሙሉ መረጃውን የምናቀርብላችሁ ይሆናል። የሪል ስቴት አሁናዊ ዋጋን በሚመለከት የተሰማ አዲስ መረጃ አለ። ከመረጃዎቻችን መካከል ይገኝበታል። ገቢዎች ሚኒስቴር በታክስ ክርክር በግለሰቦች ተሸንፎ እንደሚያውቅ አስታውቋል። ይህንንም እናቀርብላችኋለን። የተወደዳችሁና የተከበራችሁ ተመልካቾቻችን ከዜና ዘገባዎቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን።
ቴምር ሪል ስቴት ሌላ የመጨረሻ ዕድል ይዞሎት መጥቷል። እጅግ ውብና ለኢንቨስትመንት አዋጭ በሆነችው ፒያሳ ሊሴ ትምህርት ቤት አጠገብ የመጨረሻና ሶስተኛ ብሎኩን ለሽያጭ ማቅረቡን ሲገልጽ በደስታ ነው። ከባለ አንድ እስከ ባለ ሶስት መኝታ በ10% ቅድመ ክፍያ ከ25% ቅናሽ ጋር አመቺ በሆነ አከፋፈል ያሻውትን መኖሪያ ቤት በእጅ አስገቡ። በተጨማሪም በ3.9 ሚሊዮን ብር ጠቅላላ ዋጋ ፒያሳ ሀገር ፍቅር ቲያትር አጠገብ የንግድ ሱቆችን በተለያየ የካሬ አማራጭ የግሉ ያድርጉ ይሎታል። 24 ሰዓት የሚሰሩ ጄኔሬተሮች፣ ሰፊ የመኪና ማቆሚያ parking፣ ዘመናዊ ሊፍቶች በማቅረብ እንታወቅበታለን። ለበለጠ መረጃና ሳይቶችን ለመጎብኘት በስልክ ቁጥራችን 0912 78 2292 ላይ ይደውሉልን። ቴምር ፕሮፐርቲስ።
ገቢዎች ሚኒስቴር በታክስ ክርክር ተሸንፎ 4 ቢሊዮን ብር ለከፋዩ መፈረዱ ተገለጸ። በተጠናቀቀው የ2017 በጀት ዓመት በግብር ክርክር 3.9 ቢሊዮን ብር የሚሆን ገንዘብ ለግብር ከፋዩ መወሰኑን የገቢዎች ሚኒስቴር አስታውቋል። እየተከናወነ ባለው የፋይናንስ ጉባኤ ከተሳታፊዎች በግብር አቤቱታና ክርክር ጉዳይ ጥያቄ ለገቢዎች ሚኒስቴር ቀርቧል። ለጥያቄው ምላሽ የሰጡት የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ ገቢዎች ሚኒስቴርም በታክስ ክርክር የሚሸነፍበት ጊዜ መኖሩን ጠቅሰው በዚህም በበጀት ዓመቱ በነበረ የግብር ክርክር ወደ 4 ቢሊዮን ብር ለግብር ከፋዩ የተፈረደ መሆኑን አስታውቀዋል። በተመሳሳይ በ2017 በጀት ዓመት ወደ 2000 የሚጠቀሱ ግብር ከፋዮች ከስራ መውጣታቸውን የጠቀሱ ሲሆን በአንጻሩ 13,000 የሚሆኑ አዳዲስ ግብር ከፋይ ድርጅቶች ወደ ታክስ ስርዓት መግባታቸውን ገልጸዋል። ከተቀጣሪ ሰራተኞች የገቢ ግብር እንዲከፈል 2000 ብር ሆኖ መጽደቁ ተገቢ አይደለም ተባለ። ለተቀጣሪ ሰራተኞች ከግብር ነጻ የሚደረገው ከደሞዝ የሚገኝ ገቢ ግብር 2000 ብር ሆኖ በሕዝብ ተወካዮች ምክር ቤት አዋጁ መጽደቁ ተገቢ አይደለም ሲል የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አስታውቋል። አዋጁ ኮንፌዴሬሽኑ ያቀረባቸውን ሀሳቦች ሳያሻሽል መጽደቅ አልነበረበትም የሚሉት የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ተወካይ አቶ ዳዌ ኢብራሂም አሁን የጸደቀው የገቢ ግብር ቫት እንዲሁም የጡረታ ተቀናሽ ከገቢው ላይ ተጠቃሎ ሰራተኛው እንዴት ሊኖር ይችላል ሲሉም ጠይቀዋል። አቶ ዳዌ አክለውም የሰራተኛው ጥያቄ ለፖሊሲ አውጪዎችና ሀሳብ ሰጪዎች በተደጋጋሚ እየቀረበ መሆኑን አንስተው አሁንም ጥያቄ የሚቀጥልበት አግባብ መኖሩን ተናግረዋል። በሌላ በኩል የህግ ባለሙያው አቶ ካሳሁን ሙላት ግብር መሰብሰብ ተገቢና አግባብ ነው ያሉ ሲሆን መነገድ፣ ሆስፒታልና ትምህርት ቤቶችን ጨምሮ የሚሰሩ መሰረተ ልማቶች መንግስት ከግብር በሚሰበስበው ገቢ የሚሰሩ መሆኑን አንስተዋል። ነገር ግን በዚህ አዋጅ ላይ የሰራተኛውንና የሀገሪቷን ነባራዊ ሁኔታ ከግምት ያላስገባ በመሆኑ ምክር ቤቱ ማሻሻል ከፈለገ የሚችልበት አግባብ መኖሩን ጠቁመዋል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት ካሳሁን ፎሎ አዋጁን በተመለከተ በህዝብ ተወካዮች ምክር ቤት ቀርበው ሀሳባቸውን ሲሰጡ አሁን ባለው ጫና ምክንያት በቀን አንድ ጊዜ መመገብ፣ ቢታመም መታከም የማይችልበት ሁኔታ ላይ ደርሷል ያሉ ሲሆን የሰራተኛውንም የመንግስትንም ምጣኔ ታሳቢ ያደረገ ግብር ሊጣል እንደሚገባ አንስተው ነበር። አዋጁ ምክንያታዊና አሳማኝ አይደለም በማለት ከሚከፈለው ደሞዝ ላይ ግብር ከፍሎ ለተለያዩ ነገሮች በሚገዛቸው ምርቶች ላይ ደግሞ 15% ታክስ የሚከፍል መሆኑ ከግንዛቤ አልገባም ሲሉ መግለጻቸውም ይታወሳል። የገቢ ግብር አዋጁ ተደጋጋሚ ታክስን ለማስቀረት ከሌሎች ሀገራት ጋር የደረሰባቸውን ስምምነቶች፣ የታክስ ፖሊሲና አስተዳደር ቅንጅታዊ አሰራርን ለማሳደግ፣ ኢኮኖሚው ከሚያመነጨው አቅም አንጻር ገቢ ለመጨመርና የሀገሪቱን የመካከለኛ ዘመን የገቢና ወጪ እቅድ ለማሳካት ታስቦ መዘጋጀቱ መገለጹ ይታወቃል። ይህ ድንጋጌም በበርካቶች ዘንድ ማሻሻያ እንዲደረግበት ከመጽደቁ በፊት በተደጋጋሚ ጥያቄ ቢቀርብበትም ሳይሻሻል በምክር ቤት መጽደቁ ይታወሳል። ትምህርት ሚኒስቴር የመውጫ ፈተና ባላዩ ተማሪዎች ዙሪያ ለቀረበበት ጥያቄ ምላሽ ሰጠ። ትምህርት ሚኒስቴር የመውጫ ፈተና ውጤት ያላዩ ተማሪዎችን በተመለከተ የ12ኛ ክፍል ፈተና በመሀል መሰጠት በመጀመሩ archive በሚገባ ሰዓት ፕላትፎርሙ በመዘጋቱ አላዩም ሲል ምላሽ ሰጥቷል። ሚኒስቴሩ በተጨማሪም ከ12ኛ ክፍል ፈተና በፊት ውጤት መለቀቁንና ተቋሙም እንዲያይ ተማሪዎቹም እንዲያዩ አድርገናል ሲል ለቲክቫህ ኢትዮጵያ ተናግሯል። ነገር ግን በመካከል ላይ የ12ኛ ክፍል ፈተና ሲጀመር ወደ archive መቀየር ስለነበረብን ወደ archive ስናስገባው ፕላትፎርሙ ተዘጋና ማየት አልቻሉም፣ እኛም ማየት አልቻልንም ያለው ሚኒስቴር መስሪያ ቤቱ በምክንያትነት በቅርቡ እንደሚለቀቅም ጥቆማ ሰጥቷል። ለግል ከፍተኛ ትምህርት ተቋማት ውጤት እንደላኩ የሚያስታውሱት የተቋሙ አመራር ነገር ግን አላየንም የሚለው የሚያስኬድ አይደለም፣ ልጆችም ተቋማትም በጊዜ ገብተው ማየት ይችሉ ነበር፣ ያን ማድረግ ስላልቻሉ ነው፣ አሁን ግን ይለቀቃል የሚል ምላሽ ሰጥተዋል። ብዙዎች ተቋማት ክፍያ እያጠናቀቁ መሆኑን አስረድተው የመውጫ ፈተና ክፍያን በተቀመጠላቸው ጊዜ የማይከፍሉ በመኖራቸው ውጤት እንደሚዘገይባቸው ገልጸዋል። ሁለት ሶስት ተቋማት ናቸው አሁን የቀሩት ያሉ ሲሆን ከዛ ውጭ ያሉ ግን ፕላትፎርሙ active ሲሆን ማየት ይችላሉ፣ ያን የሚያላዩት ስለዘገዩ ነው ሲሉም ገልጸዋል። በግል ከፍተኛ ትምህርት ተቋማት የተማሩ ተማሪዎች 4 ዓመት ለፍተው ተምረዋል። ከተማሩ በኋላ ለፈተና ተቀምጠዋል። ውጤታቸውን የማየት ሙሉ መብት አላቸው ሲሉ የከፍተኛ ትምህርት ተቋማት ማህበር መፍትሄ እንዲሰጣቸው መጠየቃቸው ተዘግቦ ነበር። የግል ከፍተኛ ትምህርት ተቋማት ማህበር የተወሰኑት ማየታቸውንና የተወሰኑት ደግሞ አለማየታቸውን ገልጾ በርካታ ተማሪዎች እየደወሉ ውጤት እንዳልተለቀቀላቸው እንዲሁም የውጤት አገላለጹ ወጥነት የሌለው መሆኑን በተጨማሪም ከክፍያ ጋር የተያያዘ ጉዳይ አለው ሲል ተናግሮ ነበር። ማህበሩ ተቋማት በተቀመጠላቸው የጊዜ ገደብ ክፍያ ሟልተው መክፈል እንደሚጠበቅባቸው፣ ትምህርት ሚኒስቴርም ችግሮች ካሉ ቀድሞ ማሳወቅ እንደነበረበት አስረድቶ ምዝገባው በጋራ እንደሚከናወነው ሁሉ ውጤቱም የመንግስት የግል ሳይል ሁሉም በወጥነት መገለጽ እንዳለበትም መናገሩ አይዘነጋም። የሪል ስቴት ዋጋ ቀንሷል ማለት እንደሚቻል የዘርፉ አማካሪዎች ተናገሩ። በአዲስ አበባ ከተማ ከማክሮ ኢኮኖሚ ማሻሻያ በኋላ የሪል ስቴት ግብይት ላይ ቅናሽ ታይቷል ሲሉ የዘርፉ ባለሙያዎች ተናግረዋል። በሀገራችን ውስጥ በተወሰደው ለውጥ ምክንያት ሴክተሩ ላይ የተለቀቀው ፋይናንስ በጣም ዝቅተኛ በመሆኑ ምክንያት ግብይቱ ቀንሷል ሲሉ የሪል ስቴት ቢዝነስ አማካሪው አቶ አለልኝ ጥሩዬ ከኢቢኤስ ቴሌቪዥን ጋር ባደረጉት ቆይታ ተናግረዋል። ሌላኛው የሪል ስቴት ቢዝነስ አማካሪ አቶ ቢኒያም ያዕቆብ በበኩላቸው አሁን ላይ የቤት ዋጋ ቀንሷል ተብሎ በግርድፉ ሊወሰድ ይችላል፣ ቀንሷል ከሚለው ይልቅ እየተስተካከለ ነው የሚለው ይገልጸዋል ሲሉም ተደምጠዋል። ለዚህም በምክንያትነት ቀድሞውኑም እየተሸጡ የነበሩ ቤቶች በትክክለኛ ዋጋ እየተሸጡ አልነበሩም ያሉ ሲሆን ትክክለኛ ዋጋ ያስቀምጡ ሻጮች እንደነበሩም አልደበቁም። ዋጋው ተስተካክሏል ለማለታቸው በምክንያትነት ያነሱት የዶላር ዋጋ ጭማሪውን ሲሆን ገበያውን እናጣለን በሚል ስጋት ትርፋቸውን በመቀነሳቸው ነው ብለዋል። የጨመሩ አልሚዎች አሉ ያሉ ሲሆን እነዚህ አልሚዎችም ትክክለኛ ዋጋ ሲያቀርቡ የነበሩ ናቸው ያሉ ሲሆን ሊቀንሱ አይችሉም ሲሉም አክለዋል። በሌላ በኩል በሪል ስቴት ዘርፉ ላይ ስራ ላይ የዋለውን አዋጅ በተመለከተም አዋጁ መውጣቱ ከመነገሩ ውጪ ወደ መሬት ወርዶ ተግባራዊ ሲደረግ አለመመልከታቸውን አቶ አለልኝ አብራርተዋል። አዋጁ መኖሩ ገዢውን አካል የሚያበረታታና ደህንነት እንዲሰማው የሚያደርግ ነው ያሉ ሲሆን አልሚውንም እንዲጠነክር የሚያደርግና ከተጠያቂነት የሚያወጣ ነው ብለዋል። በቅርቡ በስራ ላይ የዋለው የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ አዋጅ ቁጥር 1357/2017 በርካታ ነጥቦችን የያዘ ሲሆን ይህ አዋጅ የሪል ስቴት አልሚዎች ቤቶችን ከ80% በላይ ሳይገነቡ ማስተላለፍ እንደማይችሉ ይደነግጋል።
ኢትዮጵያ የወሰደችው ጥብቅ የገንዘብ ፖሊሲ የዋጋ ግሽበቱን አላስተካከለውም ተባለ። ኢትዮጵያ የወሰደችው አንድ ዓመት የሞላው ጥብቅ የገንዘብ ፖሊሲ እስካሁን ድረስ በመሰረታዊ መልኩ የዋጋ ግሽበቱን አላስተካከለውም ሲሉ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገልጸዋል። ይህንን ያሉት ስር የሰደደ የውጭ ምንዛሬ ችግር ለማስተካከልና ያልተረጋጋ የፋይናንስ ስርዓትን ለማሻሻል የተወሰደው ማሻሻያ ውጤት ምንድን ነው በማለት በተዘጋጀው የኢትዮጵያ ፋይናንስ ጉባኤ ላይ ነው። ይህን ጉባኤ በኢትዮጵያ ብሔራዊ ባንክ የገንዘብና ፕላንና ልማት ሚኒስቴር አዘጋጅነት በዛሬው ዕለት ተካሂዷል። በፋይናንስ ጉባኤው የብሔራዊ ባንኩ ገዢ በቅርቡ በኢትዮጵያ የዋጋ ንረት ወደ ነጠላ አሃዝ ይገባል ሲሉም አስረድተዋል። ይህ ጥብቅ የፖሊሲ እርምጃ ሲወሰድ በህብረተሰቡ ላይ የሚኖረው ጫና ይጠበቃል። ስለዚህ ከለውጡ ጋር በተገናኘ በህዝቡ ላይ ጫና ለመቀነስ ምን ምን ስራዎች ተሰሩ የሚሉ ጥያቄዎች በጉባኤው መነሳታቸውን ሸገር ሬዲዮ ዘግቧል። በዚህም ጥያቄው የቀረበላቸው የገንዘብ ሚኒስቴር ሚኒስትሩ አቶ አህመድ ሺዴ የግል ዘርፉ በማክሮ ኢኮኖሚ ውስጥ ተረጋግቶ እንዲኖር የተደረጉ ማሻሻያዎች አሉ ያሉ ሲሆን የግል ባንኮች ከአስገዳጅ ቦንድ ተላቀው ለግሉ ዘርፍ ብድር እንዲለቁ ተደርገዋል ሲሉ መልሰዋል። ሪፎርሙ በዝቅተኛ ዜጋ ላይ የሚኖረው ዋጋ ልዩነት ጫና እንዳያመጣ ከፍተኛ የሆነ የደሞዝ ጭማሪ ተደርጓል ሲሉም አክለዋል። የኢትዮጵያ ንግድ ባንክ ከ7 ቢሊዮን ብር በላይ አጭበርብረውኛል ባላቸው ግለሰቦች ላይ ክስ መመስረቱ ተሰማ። የኢትዮጵያ ንግድ ባንክ 7 ቢሊዮን 735 ሚሊዮን ብር አጭበርብረውኛል ባላቸው በ14 ግለሰቦች ላይ ክስ መመስረቱ የተሰማ ሲሆን ክስ ከተመሰረተባቸው ግለሰቦች መካከል ሁለቱ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች መሆናቸው ተገልጿል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጸረ ሙስና ወንጀል ችሎት የቀረበው የክስ ዝርዝር ባንኩ ለመሰረተው ክስ 20 ሰውና 24 የሰነድ ማስረጃዎችን ማቅረቡን አዲስ ስታንዳርድ ዘግቧል። በፍትህ ሚኒስቴር የሙስና ወንጀል ጉዳዮች ዳይሬክተር ጀነራል አቃቤ ሕግ በተመሰረተው ክስ ሁለቱ ተከሳሾች የደህንነት ሰራተኛ ለመሆናቸው ከተቋማቸው የብሔራዊ መረጃና ደህንነት አገልግሎት ሰኔ 2 ቀን 2017 ዓ.ም የተላከለትን ተከሳሾች የተቋሙ ሰራተኛ መሆናቸው በተገለጸበት ደብዳቤ በብሔራዊ መረጃና ደህንነት አገልግሎት የኢኮኖሚ ኢንተለጀንስ ኦፊሰር መሆናቸው ተገልጿል። አድራሻቸው አዲስ አበባ መሆኑ የተገለጹት የደህንነት ተቋሙ ሰራተኞች ንጉሴ እምሩ ጉሪኖና መሐመድ ነጋሽ ገሰሰ የተባሉ መሆናቸውም በክሱ ላይ ተጠቅሷል። ባንኩ ክስ በመሰረተባቸው 14ቱ ተከሳሾች ላይ በማስረጃነት ካቀረባቸው ሰነዶች መካከል ከብሔራዊ መረጃና ደህንነት አገልግሎት ተከሳሾች መልእክት ልውውጥ የሚያሳይ የስልክ ምርመራ ውጤት እንደሚገኝበትም ተነግሯል። ተከሳሾቹ ከፍተኛ የባንክ ተቀማጭ ገንዘብ ለማውጣት አስቀድመው በመዘጋጀት የማይገባቸውን ጥቅም ለራሳቸው ለማግኘት ወይም ለሌሎች ለማስገኘት በማሰብ ጠቅላላ ብር 7 ቢሊዮን 735 ሚሊዮን ብር ያላግባብ ወጪ በማድረግ ወደ ተለያዩ የባንክ ሂሳቦች ገቢ ማድረጋቸውም ተገልጿል። ተከሳሾቹ ከኢትዮጵያ ንግድ ባንክ ሆሮ ቅርንጫፍ የተገኙትን የሲስተም መጠቀሚያ ፈቃዶችን በመጠቀም ግብይቶቹን በማሳለፍና በማጽደቅ ከሶስት የባንኩ የውስጥ ሂሳቦች ላይ ተቀናሽ በማድረግ ከ7 ቢሊዮን ብር በላይ እንደተመዘበረ የክሱ ዝርዝር ያስረዳል። ክስ ከተመሰረተባቸው 14 ግለሰቦች ውስጥ ሶስቱ የባንኩ ሰራተኞች ሲሆኑ ከመካከላቸው አንዱ ምዝበራው ሲፈጸም የሲስተም መጠቀሚያ ፈቃዶችን የተጠቀሙበትን የኢትዮጵያ ንግድ ባንክ ሆሮ ቅርንጫፍ ዋና ስራ አስኪያጅ ተፈሪ ድንቄሳ በለጠ መሆናቸው ተጠቅሷል። በሌላ በኩል ሶስት የአዲስ አበባ ከተማ አስተዳደር ሰራተኞችም ክስ ከተመሰረተባቸው ግለሰቦች መካከል እንደሆኑ ነው የተጠቆመው። ከአዲሱ የገቢ ግብር አዋጅ በኋላ የነባሩና የአዲሱ ደሞዝ ልዩነት ታወቀ። በአዲሱ የገቢ ግብር አዋጅ የጡረታና የገቢ ግብር አሁን ላይ ስንት የተጣራ ይደርሳቸዋል ወይም ከበፊቱ ምን ያክል ብር ልዩነት ሊኖረው ይችላል የሚለው ታውቋል። በዚህም በመጀመሪያው መደብ የሚገኙት ማለትም 20% ተቀናሽ የሚደረግባቸው ከ4760 እስከ 6940 ደመወዝተኞች ላይ ከ197 እስከ 282 ብር ልዩነት ይኖረዋል።
በዚህም የተጣራ ደሞዛቸው ከ3975 እስከ 5566 የኢትዮጵያ ብር ይሆናል። በሁለተኛው መደብ ማለትም 25% ተቀናሽ የሚደረግበት ደግሞ ከ7424 እስከ 9645 የሚከፈላቸው ግለሰቦች ሲሆኑ ከነባሩ ደሞዛቸው ከ285 እስከ 377 ብር ልዩነት እንደሚኖረው ነው የተገለጸው። በሶስተኛው መደብ ደግሞ ከብር 10,600 እስከ 13,998 የሚከፈላቸው ሲሆኑ 30% ተቀናሽ በመሆን ከ395 እስከ 550 ብር ድረስ ከበፊት ደሞዛቸው ጋር ልዩነት አላቸው። በአራተኛው መደብ የሚገኙት ከብር 15,340 እስከ 21,491 ድረስ ያሉት ደሞዝተኞች ሲሆኑ እነዚህም ከቀድሞ ደሞዛቸው የ550 ብር ልዩነት የሚኖራቸው ይሆናል። ለአብነትም ደረጃ 1 ላይ የሚገኘው 4760 ደሞዝ ተከፋይ የጡረታና የግብር 785 ብር ተቀንሶበት 3955 ብር የሚያገኝ ሲሆን መጀመሪያ ከሚያገኘው ጋር ልዩነቱ 197 ብር ይሆናል። በዚህም እስከ 5104 ብር ተከፋይ ግለሰብ ከመጀመሪያው ደሞዝ ልዩነቱ 197 ብር መሆኑ ተገልጿል። 5283 ብር የሚያገኝ ሰው ከመጀመሪያ ደሞዙ የ200 ብር ልዩነት ያለው ሲሆን 5659 የሚያገኝ የ218፣ 6058 ብር የሚያገኝ የ237 ብር፣ 6485 ብር የሚያገኝ የ259 ብር፣ 6940 ብር የሚያገኝ የ282 ብር፣ 7424 ብር የሚያገኝ የ285 ብር፣ 7934 ብር የሚያገኝ ሰው ደግሞ ከቀድሞ ደሞዙ የ291 ብር ልዩነት ይኖረዋል። የተጠቀሰው ቁጥር የትራንስፖርት ወይም የቤት አበል የሚጨመርላቸው ወይም የሚቀነስላቸው ሰዎች በመኖራቸው ትክክለኛ ቁጥር ነው ማለት ባይቻልም ለትክክለኛ ቁጥሩ የቀረበ ነው። በዚህም የሲቪል ሰርቪስ ደረጃዎች ከ1 እስከ 22 እንደሆኑ የሚታወቅ ሲሆን 20% የሚቆረጥባቸው ተቀናሽ 500 ብር፣ 25% የሚቀነስባቸው ተከፋዮች ደግሞ 850 ብር፣ 35% የሚቀነስባቸው ተቀናሻቸው 1350 ብር እንዲሁም 35% የሚቀነስባቸው ተቀናሹ 2050 ይሆናል። የጡረታ ክፍያው ደግሞ 7% እንደሚሆን ምንጮች አመላክተዋል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የሐምሌ 15 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ቀደም ሲል የተከታተላችሁትን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ከቀሪ መረጃዎች ጋር መልካም ጊዜ እንዲሆንላችሁ ተመኘን።
ቴምር ሪል ስቴት ሌላ የመጨረሻ ዕድል ይዞሎት መጥቷል። እጅግ ውብና ለኢንቨስትመንት አዋጭ በሆነችው ፒያሳ ሊሴ ትምህርት ቤት አጠገብ የመጨረሻና ሶስተኛ ብሎኩን ለሽያጭ ማቅረቡን ሲገልጽ በደስታ ነው። ከባለ አንድ እስከ ባለ ሶስት መኝታ በ10% ቅድመ ክፍያ ከ25% ቅናሽ ጋር አመቺ በሆነ አከፋፈል ያሻዎትን መኖሪያ ቤት በእጅ አስገቡ። በተጨማሪም በ3.9 ሚሊዮን ብር ጠቅላላ ዋጋ ፒያሳ ሀገር ፍቅር ቲያትር አጠገብ የንግድ ሱቆችን በተለያየ የካሬ አማራጭ የግሉ ያድርጉ ይሎታል። 24 ሰዓት የሚሰሩ ጄኔሬተሮች፣ ሰፊ የመኪና ማቆሚያ parking፣ ዘመናዊ ሊፍቶች በማቅረብ እንታወቅበታለን። ለበለጠ መረጃና ሳይቶችን ለመጎብኘት በስልክ ቁጥራችን 0912 78 2292 ላይ ይደውሉልን። ቴምር ፕሮፐርቲስ።